ተጭነን ወደ ፈለግንበት ቦታ እንደምንደርሰው ወደ እግዚአብሔር መሄጃ መመላለሻ ሞት ነው። አዲስ ኪዳን ላይ ሰው እየበቃ እያወቀ ሲሄድ ሞትን ይንቀዋል። ለዚህ አይደል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 36 ላይ አይቴ ውእቱ ቀኖትከ፣ ሞት ሆይ መውጊያ ወዴት ነው እያለ የሞትን ጉልበት ጨፍልቆ ይነግረናል። ስለዚህ ክርስቶስ በመስቀል ላይ ተስሎ ተሰቅሎ ጥንት ጠላታችንን በንፋስ አስሮ ሰይጣን ግራ ሊገባው በድርሳነ ማያዊ ላይ እንደምናየው ማን ነው ይሄ ስጋን ለብሶ ድል የነሳኛል? ስለዚህ ከስልጣኑ ሻር። ሌላው ለምን ተገለጠ ስንል ኃጢአተኞችን ሊያድን። ይሄ ነው ክርስቶስ መድኃኒት ነው። በአደባባይ ሰዎች እንደሚናገሩት አይደለም። የክርስቶስ መድኃኒትነትን ዓለም ሊያውቀው ይገባል። ከመቃብር የምንወጣበት መድኃኒት፣ ከሞት የምንሻገርበት። አንዳንድ የኢየሱስ ክርስቶስን ብዙዎች በሚገርም ሁኔታ ይናገራል። ክርስቶስን ለፎቅ፣ ክርስቶስን ለመኪና፣ ክርስቶስን ቁሳዊ ለሆነ ነገር እንዳትፈልጉት፣ ለነፍሳችን ወደሚሻለው በረከት፣ ወደሚሻለው ርስት። ስለዚህ ኃጢአተኞችን ሊያድን መድኃኒት ሆኖ ተገለጠ። ሌላው ስለ እውነት ሊመሰክርልን፣ ዓለም በውሸት ተተብትባለች፣ በመገዳደል ታሪክ ተወርሳለች። እኔ ስለ እውነት ተወለድኩ ብሎ እንደነገረን ስለ እውነት ሊመሰክርልን፣ ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ ስለ አባቱ ሊነግረን፣ ስለ ራሱ ሊነግረን፣ ስለ መንፈስ ቅዱስ ሊነግረን አምላካችን ተገለጠ። ሌላው ለምን ተገለጠ ስንል በሕግና በነቢያት በመዝሙር የተጻፈው ይፈጸም ዘንድ። ሮሜ 3:5 ላይ ሰው ሁሉ ውሸታም ቢሆን እግዚአብሔር እውነት ነው። እመጣለሁ ብሎ የማይቀር ብርቱ ወዳጅ እግዚአብሔር ነው። ወዳጆቻችን በጊዜ ቀርተዋል። ወዳጆቻችን ዘመን አስቀርቷቸዋል። ወዳጆቻችን መቃብር ተጭኗቸው ወይ በመንገድ ላይ ቀርተዋል። እመጣለሁ ብሎ ጊዜ ቀጠሮ ይዞ ያልቀረ ወዳጅ እግዚአብሔር ብቻ ነው። የበረሃ ወዳጅ እግዚአብሔር ነው። የመከራ ቀን ወዳጅ እግዚአብሔር ነው። የጨለማ ቀን ወዳጅ እግዚአብሔር ነው። ሰው ፊቱን ሲያዞርባችሁ የማያዞር እግዚአብሔር ነው። የኤማውስ መንገደኞች ይላል፣ እያወሩ ይሄዳል። በመካከላቸው ክርስቶስ ተገለጠ። ይገርማል አሉት፣ መምህራችንና በመካከላችን ነበር፣ ምንም አላጠፋም። ያዙት፣ ደበደቡት፣ ገደሉት፣ ሰቀሉት፣ ገደሉት። ይህ ከሆነ ሶስተኛ ቀን ሆነው። ክርስቶስን እንደማናውቅ ሰዎች መጥተው ይነግሩናል። ቤተ ክርስቲያን ክርስቶስን አዲስ ዜና አድርጋ እንደምትናገር ሰዎች ይናገራል። ለዘመናት ከቃሏ ከመጽሐፏ ያልተለየው የሊቃውንቱ መብላቸው መጠጣቸው የሆነው ለማይክሮ ሰከንድ ያህል በውዳሴ በምስጋና ያልተለያትን በዘመን የተለየ የሚመስላቸው ብዙዎች አሉ። እናንተ የማታስተውሉ አላቸው። እሱ ግን በሕግና በነቢያት በመዝሙር መጽሐፍ ስለ እሱም ተጽፏል፣ እንዲህ ብሎ ነግሯችሁ ነበር። በኋላ ይህን ሲነግራቸው ልባቸው ይቃጠል ነበር። የኔና የእናንተ ልብ በምንድን ነው ዛሬ የሚቃጠል? የብዙዎቻችን ልብ ዛሬ ስለነገሰው ብሔርተኝነት፣ ስለሚጠፋው ቋንቋ፣ ስለምታልፈዋ ምድር፣ ስለሚበተነው ገንዘብ፣ ስለሚፈርሰው ሕንፃ፣ ስለሚያልፈው ስልጣን፣ ስለዚህ ነው የምንቃጠለው። የምንናፍቀው የሚጠፉትን አገሮች ነው። እና አንድ ነገር ነገሩት። እባክህ ቀኑ መሽቷልና ና ወደ ቤት ግባ አሉት። ምኑ መሽቷል? ቀኑ መሽቷል። ወገኖቼ ቀን መሽቶብናል። የበሽታው መዓት፣ የጤና መታወክ፣ በትዳር ሰላም ማጣት፣ ልጆቻችሁ ሲረብሿችሁ፣ ጎረቤት ሲረብሻችሁ፣ ዓለም ሲዛዛት እኔ እበልጣለሁ፣ የኔ ብሔር ካንተ ይበልጣል፣ ነገሮች ሁሉ ጤና በማጣት በመድኃኒት የምንኖር፣ የታወከ ሰላም ላይ ያለን፣ ቀኑ መሽቷልና ና ወደ ቤታችን ግባ እንበለው። የሰላምን አምላክ ወደ ቤታችን ግባ፣ ና መሽቶብናል። ምሽትን የምትገልጥ አንተ ነህ። የብርሃን ልጆች ናችሁ እንዳለ ብርሃን ዓለም ቅዱስ ጴጥሮስ። ስለዚህ ማዕድን ሲባርክ ዓይናቸው ተከፈተ ይላል። እግዚአብሔር ካልሰጠን የዚህ ዓለም ስጦታ ባዶ ነው። እግዚአብሔር ጋር ካልሮጥን አንቀድምም። ስለዚህ የተገለጠው ለዚህ ነው። ሌላው ለምን ተገለጠ ስንል ለድሆች ወንጌልን ሊሰብካቸው። ወንጌል ማለት የምስራች ማለት ነው። ወንጌል ማለት አዲስ ዜና። ወንጌል ማለት ጨለማ ተወግዶ ብርሃን ያየንበት። ወንጌል ማለት ወንድምህን መውደድ ነው። ወንጌል እህትሽን መውደድ ነው። ወንጌል ትዳርን ማክበር ነው። ወንጌል ሙሰኝነትን፣ ክፋትን፣ ዘረኝነትን መቃወም፣ በልባችን የሚነበበውን አዲሱን ዜና ንስማ ቃለ ወንጌል እንደሚባለው ቃሉን መስማት ነው። ከዚህ በመነሳት ለድሆች ወንጌል ሊሰብክ፣ ለታሰሩት መፈታት፣ ያልታሰረ የለም። በአጋንንት በሽታ ያልተተበተበ የለም። በእግረ አጋንንት ያልወደቀ የለም። ስለዚህ ከዚህ ሊፈታን የታመነው አምላካችን እሱ ነው። ለዚያ ነው ወደ ኢየሩሳሌም ሁለቱን ደቀ መዛሙርት የላካቸው። ሂዱና ፈታችሁ አምጡልኝ፣ ማንም ቢጠይቃችሁ ለጌታ ያስፈልጉታል። እግዚአብሔር ትርፍ ሰው የለውም። ሁላችን በእግዚአብሔር ዓይን እኩል ነን። እግዚአብሔር አያዳላም። ፈታሒ በጽድቅ የሆነ እውነተኛ ዳኛ እግዚአብሔር ነው። 1 ሚሊዮን ብር አለው 5 ሳንቲ ያላትን በእግዚአብሔር ፊት በእኩል ዓይን ነው የሚታዩ። ስለዚህ ዕውሮች እንዲያዩ፣ ዓይነ ልቦናቸው የታወረ፣ ለተጠቁት ነፃነትን፣ ለታሰሩት መፈታትን። ታዲያ ምን ሆኖ ተገለጠ? ለምን ተገለጠ? አየ ክርስቶስ ምን ሆኖ ነው የተገለጠው? ጥቂቶቹን እንይና ትምህርቱን እንጠቀልላለን። አንደኛ ሰው ሆኖ ተገለጠ። ቅዱስ ቄርሎስ ሰው በሆነ ጊዜ አለ በሶስት ነገር ተወሰነ። እደግመዋለሁ። ሰው በሆነ ጊዜ በሶስት ነገር ተወሰነ። አንደኛ በጊዜ፣ ሁለተኛ በሁኔታ፣ ሶስተኛ በቦታ። ደካማ የሆነውን የእኛን ሥጋ አማኑኤል ለበሰ። ከኃጢአት በስተቀር ፍጹም እንደኛ ሰው ነው። የሰው ልጅ ታስበው ዘንድ ምንድን ነው አለ። ብርሃነ ዓለም ቅዱስ ጳውሎስ እንደተናገረው በአፈጣጠር በምን እየነገረ ሰው በአርአያና በአምሳለ እግዚአብሔር ነው የተፈጠረው። በጣም ጥልቅ የሆነ ትንታኔ ያስፈልገዋል። አርአያ ምንድን ነው? አምሳል ምንድን ነው የሚለው በአርአያ እግዚአብሔር። ስለዚህ ሰው የሰባት ነገር ውጤት ነው። አራቱ ባህርያተ ሥጋ፣ አምስተኛዋ ነፍስ ሶስት ነገር ያላት። ወደ አዲስ ኪዳን ስንመጣ ግን ሰው የሚባለው ሰባት ነገር ብቻ ስላለው ሰባቱን ጠቅልሎ የሚይዝ ሃይማኖት ያስፈልጋል። ያለ ሃይማኖት ሰው ሰው አይሆንም። ያለ ሃይማኖት ሰው አይለጎምም። ሃይማኖት ሁሉን የሚያደርግ ነው። ስለዚህ ሰው ሆኖ ተገለጠ። ሌላው ረሃብ ላጠቃቸው የሕይወት እንጀራ ሆኖ ተገለጠ ይላል። ረሃብተኛ ዓለም ነበረች ዓለም። ከሰማይ መና እያወረደ ለእስራኤላውያን መግቧቸዋል። ከአለት መካከል ውሃን አፍልቆ አጠጥቷቸዋል። ግን ሲያመሰግኑ አላየንም። ለቁመተ ሥጋ ብቻ የሚሆን መብል ነበር። ከወጣንበት ገነት ሊመልሰን አልቻለም። ከነዓን ላይ የበሉት እዚያ በበረሃ እግዚአብሔር ጥላ ሆኗቸው ከጭንጫ አለት ላይ ውሃን እየጠጡ ያመሰገኑት ዘንድ ሳይሆን ያጉረመረሙበት እግዚአብሔር ያ የሚወርደው መና ለአንድ ቀን ብቻ ነበረ። ከዚያ በኋላ አይሆንም። አሁን ግን እንደተናገረው ከሰማይ የወረደ የሕይወት እንጀራ ይደንቃል። ከሰማይ የወረደ የሕይወት እንጀራ ክርስቶስ በወንጌል እንደነገረን እውነት እውነት እላችኋለሁ ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ። ለዚህ ነው እኮ ሊቁ አባ ሕርያቆስ እመቤታችንን ማርያም ሆይ ስለዚህ እንወድሻለን፣ ስለዚህም ነገር ከፍ ከፍ እናደርግሻለን፣ የሚበላውን የሕይወትን መብል የሚጠጣውን የሕይወትን መጠጥ ስለወለድሽልን። ስለዚህ ክርስቶስ እነሆ ረሃብተኞች በልተው የሚጠግቡበት፣ የጠማቸው ጠጥተው የሚረኩበት የሕይወት እንጀራ ሆኖ ተገለጠ። ዮሐንስ ምዕራፍ 6 ቁጥር 36 እስከ 56 ይሁን። ሌላው በጨለማ ለሚኖሩ ክርስቶስ ብርሃን ሆኖ ተገለጠላቸው። ኪዳናችን ጸሎታችን ብርሃን ዘበአማን ይላል። እውነተኛው ብርሃን ነፍሳት ሀዳፌ ነፍስ የሆነው ነፍስን የሚያሻግር ጨለማን የሚገልጥ ለቅዱሳን የሚያበራላቸው ይሄን ብርሃን ይዘው ነው ሞትን የናቁት። በዚህ ብርሃን ተሞልተው ነው የሚያርዷቸውን የሚገሏቸውን ያልፈሩት። በሰይፉ ላይ ክርስቶስ ታይቷቸዋል። በሰይፉ ላይ ገነት ታይቷቸዋል። ስለዚህ ነፍስን የሚገለውን እንጂ ስጋን የሚገለውን ያልፈሩት በጨለማው ዓለም የሚያበራውን የብርሃን ወንጌል የተናገሩት ብርሃናቸው እግዚአብሔር ስለሆነ ነው። ለዚያ ነው ዳዊት እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ የሚያስደነግጠኝ ማን ነው? ሌላው እረኛ ላጡ በጎች ሕይወትን አሳልፎ የሚሰጥ መልካም እረኛ ሆነ። ይዘምርለታል ዳዊት እንዲህ እያለ መዝሙር 22 ላይ እግዚአብሔር እረኛዬ በለመለመ መስክ ይመራኛል፣ በዕረፍት ውኃ ዘንድ ያሳርፈኛል። ነፍሴን ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል ብሄድ ክፉን አልፈራም። ሞት ሕይወት ስለሆነ ሞትም ቢሆን በክርስቶስ ጥቅም ነው ስላለ ያንን አድርጎ እረኛ ሆነ። እንዲያውም ሊቃውንቱ የሕይወት እረኛ ብቻ አይደለም የሕይወትን በግ ነው የሚናገረው። በግ ምን አይነት መገለጥ ነው ይላል። ትዝ ይላችኋል፣ አዳም ከኤደን ገነት ከተባረረ በኋላ በምድረ ፋይዳ በግ አርዶ የበግ ቆዳ ለብሷል። ያ ግን እሱን ሊመልሰው አልቻለም። አማናዊውን በግ እያሰበ ነው አዳም። መቼ ነው የእግዚአብሔር በግ የሚመጣው? ዮሐንስ እንደነገረን መቼ ነው የሚናገረው በግ የሚመጣው እያለ። ስለዚህ እረኛችን የቆሰሉትን እያከመ፣ የተሰበሩትን እየጠገነ፣ ቀንድ የሌላቸውን እነሆ ውሃቸው ሲደፋ ውሃ እየቀዳላቸው፣ ሳር እየሰጣቸው መልካም እረኛ ሆነ። ወደ ገደል የሚገቡትን ተሸክሞ የሚያወጣ። ሌላው እነሆ ምን ሆኖ ተገለጠ ሲባል እንዲህ ሆኖ ተገለጠ። ሞት ላጠቃቸው ይላል። ሞት ላጠቃቸው፣ ተስፋ ላስቆረጣቸው ትንሣኤ ሕይወት ሆኖ ተገለጠ። ቤተ ክርስቲያን አምስት ትንሣኤ እንዳለ ትነግረናለች። ትንሣኤ ዘጉባኤ ሞታችሁ አትቀሩም፣ ሌላ ሀገር እንዳለን ነገረን። ከገባንበት የማንወጣበት፣ አንካሶች እንደ ሚዳቆ የሚዘሉባት፣ እውራን የሚያዩባት፣ በጉ ኢየሱስ ክርስቶስ የሚያበራባት፣ በደመ ነጠብጣብ የተጠራችሁ እናንተ በበጉ ደም ልብሳችሁን ያጠባችሁ ብፁዓን ናችሁ እንደተባለው ትንሣኤያችን ሆኖ ተገለጠ። እንዲያውም ቅዱስ ጳውሎስ ሮሜ 6 ላይ ሞትህን በሚመስል ሞት ካንተ ጋር ከተባበርን ትንሣኤን በሚመስል ትንሣኤ እንተባበራለን፣ አንድ እንሆናለን። አፈር ዘመዳችን አይሆንም፣ እንነጠቃለን፣ ወደ እቅፍ እንመጣለን፣ የተሻለ ስፍራ አለን። ስለዚህ ሲሞቱ ቅዱስ ጳውሎስ ሞት በፊቱ መጥቶበት ማን ነው ከክርስቶስ ፍቅር የሚለየን? አዎ ወደ ጌታ ልሄድ እናፍቃለሁ። ናፍቆቱ እግዚአብሔር ሊሆን ናፍቆታችን ዛሬ አሜሪካ፣ ናፍቆታችን አውሮፓ፣ ናፍቆታችን ሌላ ነው። የሰው ናፍቆቱ እግዚአብሔር ይሁን። ለዚህ ነው ዳዊት እንደዘመረው ዋላ ከተራራ ወርዳ አንድ ጊዜ ውሃ ለመጠጣት እንደምትናፍቅ ነፍሴ አንተን ናፈቀችህ፣ አንተን ፈለገችህ። ሌላው ክርስቶስ እንዲህ ሆኖ ተገለጠ። እውነት በሐሰት የሚለውጡ እውነት ጎስቋላ ሰው ነኝ ማን ያድነኛል ለሚሉ፣ ደካማ ነኝ ሰው የለኝም ለሚሉ እነሆ ሊያድናቸው እንደነ በርጤሜዎስ። ትዝ ይላችኋል። በርጤሜዎስ በዚያች ከተማ ክርስቶስ ሲያልፍ የዛሬ ኮቴ ይለያል አላቸው። ከብዙ ሰዎች መካከል አንድ የተለየ ኮቴ ይሰማል። በጎቼ ድምፄን ያውቃሉ ይሰማሉ ተባለ። ማን ነው አለ። አያይም። በዚህ ከተማ የሚያልፈው የዳዊት ልጅ ነው አሉት። ልብሱን ጥሎ ሰው ያለበሰውን ጣለው። ሰው የሰጠውን ጣለው። የሰው ነገር ያልፋል። የሰው ጊዜ ይጠፋል። ከሰው የሆነ ሁሉ ባዶ ነው። እነሆ ሰጥቶ የማይጨርስ እግዚአብሔር ነው። የማያበድሩት ባለጠጋ እግዚአብሔር ብቻ ነው። ልብሱን ጥሎ እየዘለለ ወደ ጌታ መጣ። እንዲህ ብሎ ከሩቅ ጠየቀው፣ ተሳአለነ እግዚኦ ወልደ ዳዊት፣ የዳዊት ልጅ ሆይ ማረን፣ የዳዊት ልጅ ሆይ ማረን። እግዚአብሔር ሁላችን ይማረን። ሰው ላይ ተደግፈናል። የምናውቃቸውን ሰዎች ነው በተስፋ የምናያቸው። አይኖቻችን እግዚአብሔርን ይመልከት። ንጹሕ ልብ ፍጠር የሚበሉት በቤቱ ስትመላለሱ ገንዘብ አይደለም፣ እውቀት አይደለም። በዚህ ዘመን ልንገራችሁ፣ ጌታ ሆይ ንጹሕ ልብ ፍጠርልኝ። ምን ፍጠርልኝ? ንጹሕ ልብ አንተን የሚያመሰግን፣ ንጹሕ ልብ ወንድሙን የሚወድ፣ ንጹሕ ልብ ከአምላኩ ጋር የሚገናኝ። ልባችን ቆሽሿል። የአዲስ ኪዳን ስጦታ ልብ ነው። እንዲያውም ገጸ በረከት ነው ይላሉ። እግዚአብሔር ገንዘባችሁን አይደለም፣ እግዚአብሔር ስልጣናችሁን አይደለም፣ እግዚአብሔር እኛነታችን አይደለም። ምንም የለንም በሱ ፊት ስንታሰብ ባዶዎች ነን። በቸርነቱ በአምላክነቱ አይተውም ግን እግዚአብሔር። ስለዚህ ነው ታዲያ በዚህ ሕይወት ውስጥ ሆነው ወደ እግዚአብሔር ሲመጣ እባክህ እግዚአብሔር ሆይ ገፈተሩት ይላል። አንተን አይሰማህም፣ ዝም በላት። አምላኬ ይሰማኛል። እግዚአብሔር ይሰማናል። እግዚአብሔር ያየናል። እግዚአብሔር ለማይክሮ ሰከንድ ያህል ልጆቹን አይተውም። ሰው አይደለም እግዚአብሔር አይረሳም፣ አይተውም። አንድ ጊዜ ይችን ነገር ልናገርና ትምህርቱን ጠቀላል። ሙሴ የመሞቻ ወቅት ላይ በጣም እንግዲህ ሙሴ እንዲህ ሊል አይገባም። እነዚህ ልጆች ለማን ነው አደራ የምሰጠው አለ። የነፍሳችን እረኛ ማን ነው? ማን ነው? ለእነዚህ ሕፃናት ለማን ነው አደራ የምሰጠው? ምን እንዳለው ታውቃላችሁ? እግዚአብሔር ለሙሴ ሙሴ አንተም እንደ ሌሎቹ እኛም እንደማያምን እኮ ነው ዛሬ የምንኖረው። እኛም calculation አድርገን ነው ህይወትን የምንኖረው። እግዚአብሔር እንዴት እንደሚያኖረን አናውቅም። ማን ነው የሚያኖረን? እስቲ ተናገሩ። ማን ነው የሚያኖረን? እግዚአብሔር። ስለዚህ ነው በያዝከው በትር አለቱን ምታዋል። ሙሴ አለቱን ሲመታ ትናንሽ ነፍሳቶች አሉ። እነዚህን ማን ይመግባቸዋል? ሙሴ መልስ አጣ። አንተ እግዚአብሔር፣ የአንተ ልጆች ከእነዚህ ያንሳሉ። እውር አሞራን የሚቀልብ አባት አለን፣ ስሙ የተመሰገነ ይሁን። ማይተው አባት አለን፣ አልተዋችሁም የሚል ቀራንዮ ላይ በደም ተሞሽሮ ማይተወን እንዲያለፍ። ስለዚህ ነው ሲመለስ ተሽሎት ጉልበቶቹ ጸንቶ ዓይኖቹ አይተው ተመለሱ። ሌላው በእርሱ የሚገባበት የሕይወት በር ሆኖ ተገለጠ። ይህንን ሊቃውንቱ እንደዚህ ይሉናል። ከድንግል ማርያም ተወለደ፣ መለኮት በሰውነቱ አልጠፋም፣ አልተለወጠም። ምስጢረ ሥጋዌ አምላክ ሰው የመሆኑ ምስጢረ ተዋሂዶ ሲገለጥ እንዲህ ስለሆነ አክሊሎሙ ለሰማዕታት የሰማዕታት አክሊላቸው ሕፃናትን በእናታቸው ማኅፀን የቀረጸው ጌታ በእናቱ እቅፍ አየነው።
ያንን ነው የቅዱሳን ክብር። ያለ እናት ከአባት በሰማይ እንደተወለደ ያለ አባት ከእናት ተወለደ። ከዳዊት ወገን የመጣው በሰው ሥጋ የተወለደው የሰውን ሥጋ የለበሰው ከመንበረ ክብሩ ክብሩን ያልለቀቀው ያልተራቆተው በማኅፀነ ማርያም አደረ፣ ሥጋ ለበሰ። በእንስሳት ቅዳሴ ዲዮስቆሮስ እንዲህ ይለናል። በእንስሳት በረት ተጨመረ፣ የንጉሥ እጅ መንሻ ተቀበለ። ከእናቱ ጡት ሲለምን አየነው፣ እንደ ሕፃን አለቀሰ። በ30 ዘመኑ በእደ ዮርዳኖስ ተጠመቀ። ያንን ነው በእንስሳት በረት ተጨመረ አለን። ችልና ሀገርና አልተቀም። ለምን በእንስሳት በረት ተጨመረ? እንስሳዊ ጠባያችን በዝቶ ነበር። እኛ ከሰውነት ባህሪያችን ርቀን ነበር። ስለ መብላት ስለ መጠጣት እግዚአብሔርን የሚያውቅ ትውልድ ጠፍቶ ነበር። በቤተልሔም ተወለደ፣ የመንግስቱን ጥግ ሰጠን። በከብቶች ግርግም በአቧራ አየነው፣ ርስቱን ሰጠን። በቀራንዮ ሐሞት ከርቤ አጠጥቶት ቅዱስ ሥጋውን ክቡር ደሙን ሰጠን። ስለ እኛ ተሰደደ፣ አጋንንትን ሰደደልን። ያስተማረን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።